በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብሩና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለመጥምቀ መለኮት ቅዱስ ዮሐንስ ወርሃዊ የመታሰቢያ በዓል እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የመጥምቀ መለኮት የቅዱስ ዮሐንስ ገድሉን እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር አጋዥነት አምኜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጁ ለመጥምቀ መለኮት ዮሐንስ የሰጠውን የቃል ኪዳን መጽሐፍ እናሰማለን። ጸሎትና በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጥምቀ መለኮት ዮሐንስ መጥቶ እንዲህ በማለት ቃል ኪዳን የገባለትን ልብ በማለት ሕሊናን በመሰብሰብ እንድትሰሙ እንድንሰማ እግዚአብሔር አምላካችን ሰሚ ጆሮ አስተዋይ ልቦና ይመጽውተን ይመጽውታችሁ፣ አሜን። ሰው ሁሉ በፈጸመው በደል ተጸጽቶ በሠራው ኃጢአት አዝኖ የመጥምቀ መለኮት ዮሐንስን ቃል ኪዳን አምኖ ዮሐንስ በተሰጠው ቃል ኪዳን ከፈጣሪው አማልዶ ከዲያብሎስ ግርማ ከሲኦል ፍዳ ያድነኝ ብሎ ዮሐንስን አማላጅ አድርጎ ስሙን በመጥራት መታሰቢያውን በማድረግ ቤተ ክርስቲያኑን በመሳም ዜና ተአምሩ የተጻፈበትን የገድሉን መጽሐፍ በመስማት ሰው ሁሉ እንደ ችሎታው በስሙ ለነዳያን መልካም ሥራ ቢያደርግ ከመጥምቁ ዮሐንስ ጋር ያለ ወቀሳ ያለ ቅሰሳ ሰተት ብሎ ወደ መንግሥተ ሰማያት ይገባል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳን እንስማ። የዓለም ብርሃን እንደ ፀሐይ በክብረ ብርሃን የተከበበ መጥምቀ መለኮት ዮሐንስ ከዚህ ዓለም ጻር ገአር በመውጣት መውረድ መውጣት የሚያርፍበት በደረሰ ጊዜ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኪሩቤልንና ሱራፌልን ዙፋን እንደተሸከመው ሆኖ በአንድነቱ በሦስትነቱ እየተመሰገነ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በቀኙ ቅዱሳን መላእክትንም አስከትሎ እልፍ አእላፍ መላእክት በፊቱ፣ እልፍ መላእክት በኋላው፣ እልፍ መላእክት በቀኙ፣ እልፍ መላእክት በግራው አድርጎ እልፍ አእላፋት መላእክት በጌታችን መንበር ዙሪያ እንደ ግድግዳ ከበው ቆመው እልፍ ብርሃናት ከፊቱ፣ እልፍ ብርሃናት ከኋላው፣ እልፍ ብርሃናት በቀኙ፣ እልፍ ብርሃናት በግራው ከበው መልካቸው ይህን ይመስላል የማይባሉ ስማቸው የማይታወቅ ግርማቸው የሚያስፈራ አእላፍ መላእክት በየነገዳቸው በየማኅበራቸው ሆነው መስከረም 1 ቀን ጌታችን ፈጣሪያቸውን ተከትለው ወደ መጥምቀ መለኮት ቅዱስ ዮሐንስ መጡ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ ወደ ዮሐንስ በመጡ ጊዜ ነቢዩ ዳዊትን በገናውን ይዞ ክቡራን ነገሥታት ሁሉ መሰንቆ እየመቱ ጌታችን ኢየሱስ ክርስቶስን ተከትለው መጡ። የእስራኤል ንጉሥ ነቢዩ ዳዊት እንዲህ በማለት በገና እየደረደረ ያመሰግን ነበር። እግዚአብሔር ባወቀው ነገር በእግዚአብሔር በኩርነት የጻድቅ ሰው ሞት ልዩ ነው። ጻድቅ ሰው እንደ ዘንባባ ያፈራል፣ በፈጣሪው ዘንድ ጸጋ ክብር ያገኛል። በደጋ እንደተተከለ ዝግባ ይሆናል፣ ከፍሬ ክብር ይደርሳል፣ በጌታው ፊት ብዙ ጸጋ ክብር ያገኛል። እነሱም በቤተ እግዚአብሔር ውስጥ እንደ ምሰሶ የተተከሉ ናቸው። ዳግመኛም እንዲህ ሲል ነበር። እግዚአብሔርን በሕግ አምልኮት የሚፈራ ትእዛዙንም እጅግ የሚወድ ንዑድ ክቡር ነው። ዘሩም በምድር ላይ ኃይል ምስጉን ይሆናል። የጻድቃን ትውልድ የተባረኩ ይሆናሉ። ክብርና ባለጠግነት ከቤቱ ነው። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ መስከረም 1 ቀን ካህንና ነቢይ ወደሆነ የዓለም ብርሃን እንደ ፀሐይ በከበረ ፈጣሪው ያበራ ወደ መጥምቀ መለኮት ዮሐንስ መስከረም 1 ቀን እንዲህ በማለት አነጋገረው። የታመንክ አገልጋይ፣ ፈቃዴን ፈጻሚ ወዳጄ ዮሐንስ ሆይ እንደምን ሰነበትክ? ቸር አለህን? እነሆ ከድካም ወደ እረፍት፣ ከባርነት ወደ ነጻነት ላወጣ፣ ከሐዘን ወደ ተድላ ደስታ ልወስድህ መጥቻለሁ። ከሰይጣን ፈተና ከዲያብሎስ ወጥመድ ላድንህ ወደ አንተ መጥቻለሁ። እነሆ ስምህን ለሚጠሩ መታሰቢያህንም ለሚያደርጉ ኃጥአን ሁሉ ቃል ኪዳን ልገባልህ ከአንተ ዘንድ ደርሻለሁ አለው። ንዑድ ክቡር የሆነ መጥምቀ መለኮት ዮሐንስም መድኃኒታችን ኢየሱስ ክርስቶስ ይህንን ቃል በተናገረው ጊዜ ከፈጣሪው ግርማ መለኮት የተነሳ ደንግጦ ከፍርሃቱ ብዛት የተነሳ በግንባሩ ወደ መሬት ወደቀ። ጌታችን ፍርሃቱን አርቆለት ከመሬት አንስቶ በእጁ ይዞት እንዲህ በማለት አናገረው። ወዳጄ ዮሐንስ ሆይ አይዞ፣ አትደንግጥ፣ አትፍራ። ለመዓት አይደለ ለምሕረት፣ ለመዋረድ አይደለ ለማክበር፣ ለማጥፋት አይደለ ለድህነት ወደ አንተ መጥቻለሁ። ወዳጄ ዮሐንስ ሆይ ልብህ ያሰበውን ሁሉ ከኔ የምትሻውን ለምነኝ እሰጥሃለሁ አለው። ንዑድ ክቡር የዓለም ብርሃን እንደ ፀሐይ በከበረ ፈጣሪ ያበራ ገባሬ ተአምራት መጥምቀ መለኮት ዮሐንስም ፍርሃቱ ራቀለት። ፈጣሪውንም እንዲህ በማለት ልመና ቀረበለት። አቤቱ ጌታዬ፣ የፍጥረት ሁሉ አምላክ፣ ለሚታየው ለማይታየው ሁሉ ፈጣሪ አንተ ነህ። ከሰማይ በላይ ከምድር በታችም ቢሆን ከአንተ የተሰወረ ነገር ከቶ አይገኝም። ሁሉ በፊትህ የተገለጸ ነው። ዓለም በሙሉ ጽንፍ እስከ ጽንፍ ድረስ ያለ ሁሉ እንደ እንቁላል በመሃል እጅ የተያዘ ነው። ለሰውም ለእንስሳትም ሆነ ለፍጥረቱ በሙሉ አስበህ መጋቢ አንተ ነህ። ልቦና ያሰበውን ሁሉ ለምነኝ ካልከኝ ልቦና ያሰበውን ኩላሊቴ ያመላለሰውን ሁሉ መርምረህ ታውቃለህ። ነገር ግን የምትፈልገውን የምትመኘውን ለምነኝ ካልከኝ አቤቱ ጌታዬ ሆይ በቃል ኪዳን ያምነው ስሜን ለሚጠሩ መታሰቢያን ለሚያደርጉ ኃጥአን ሁሉ ማርልኝ አለው። ይህንንም የምለምንህ በስራዬ በጽድቄ ሳይሆን ስለ እናትህ ስለ ማርያም፣ ስለ ወዳጅ ስለ አብርሃም ለአንተ መሥዋዕት ሆኖ በቀረበ ስለ ይስሐቅ ቅዱስ አድርጌሃለሁ ብለህ ስለ መረጥከው ስለ ያዕቆብ፣ ስለ እኔም ስለ መጥምቀ መለኮትህ ስለ ዮሐንስ ብለህ ኃጥአንን ሁሉ ከሐሳር ወደ ክብር አሳርፍልኝ፣ ከሐዘን ወደ ደስታ ቦታ አኑርልኝ። ሕዝብህንም ሁሉ ከወቀሳ ከከሰሳ አድንልኝ፣ ከሲኦል መከራ ከሰይጣን ከሰሳ ሰውርልኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ለዓለም ብርሃን እንደ ፀሐይ በክብረ ፈጣሪው የተከበበ ንዑድ ክቡር ለሆነ ለመጥምቀ መለኮት ዮሐንስ እንዲህ በማለት ቃል ኪዳን ገባለት።
ወዳጄ ዮሐንስ ሆይ የሰጠውን ቃል ኪዳን አምኖ ስምህን አማላጅ አድርጎ በበዓልህ ዕለት ቤተ ክርስቲያን ውስጥ የጸለየ የተማጸነ ሁሉ፣ ዝክርህን ያዘከረ ስምህን ጠርቶ የለመነ ከዚህ ዓለም ነፍሱ ከሥጋው ተለይታ ወደ እኔ በመጣች ጊዜ ሰባቱን ሰማያተ ሰማያት የመንግሥተ ሰማያትን በር ከፍቼ ያለ ወቀሳ ያለ ከሰሳ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ከእኔ ዘንድ እንዲመጣ አደርገዋለሁ። ከእኔ በቀር መላእክት እንኳን ክብርን ከማያውቁ ገነት ከተከፈተበት እረፍት ከተደፈነበት ተድላ ደስታ ኖረዋለሁ። የብርሃን ልብስ አለብሰዋለሁ። የብርሃንንም አክሊል በራሱ እደፋበታለሁ። የብርሃን ሐብል በአንገቱ አጠልቅለታለሁ። ባሕረ ሲኦልን ተሻግሮ ወደ መንግሥተ ሰማይ የሚመጣበት የብርሃንን መርከብ ሰጠዋለሁ። የት ትሄዳለህ? ወዴት ትገባለህ? ብሎ የሚከራከረው ሳይኖር በቅዱሳን መላእክቶች ፊት ደስ አሰኝቼ ከብርሃን አዳራሽ ውስጥ አስገባዋለሁ። እስከ 55 ትውልድ ድረስ እምረዋለሁ። በስምህ ለተራበ ያበላ ለተጠማ ያጠጣ ሰው ቢኖር ኃላፊውን መብል መጠጥ በሰጠ ፈንታ እኔ በሰው እጅ ያልተጋገረ ሰማያዊ ህብስት አበላዋለሁ። ከወተት የነጣ ከመዓር ከሶከር የጣፈጠ ከኤዶም ገነት የሚፈሰውን ማየ ሕይወትን አጠጣዋለሁ። ከሚበላው ከሚጠጣውም ከፍሎ በስምህ ለነዳያን ስለሰጠ ሥጋዬን ደሜን እሰጠዋለሁ ማለት በሃይማኖት ጸንቶ በምግባር ሰፍቶ ሥጋዬን ደሜን እንዲቀበል አደርገዋለሁ። ለሥጋዬ ለደሜ የሚያበቃ ሥራ አሰረዋለሁ። ካገኙ ማጣት ከገቡበት መውጣት የሌለበት የዘላለም ሕይወት መንግሥተ ሰማይን አወርሰዋለሁ። በአብርሃም በይስሐቅ በያዕቆብ አጠገብ እንዲኖር አደርገዋለሁ። እስከ 55 ትውልድ እምረዋለሁ። በስምህ ቤተ ክርስቲያን ያነጸ ሰው ቢኖር እኔ በመንግሥተ ሰማያት 77 አዳራሽ አንጽለታለሁ። ፍጹም መንግሥተ ሰማያትንም አወርሰዋለሁ። እስከ 55 ትውልድ እምረዋለሁ። ማንም ሰው ወደ ሥጋዊ ተግባርም ሆነ ወደ መንፈሳዊ ተግባር ቢሆን ሲሄድ ይህ የመጥምቀ መለኮት ዮሐንስ ቤተ ክርስቲያን ነው ብሎ ቅጥሩን ገረገራውን ቢሳለም የተሳለመም ቢኖር እኔ መንበረ መንግሥቴን አሳልመዋለሁ። በክብርም ከፍ ከፍ አድርጌ ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታየውን ጸጋ ክብር እሰጠዋለሁ። እስከ 55 ትውልድ እምረዋለሁ። በስምህ ዝክርህን ለሚያዘክር መታሰቢያህን ለሚያደርግ እህል ወይም ገንዘብ ያበደረ ቢኖር ተመላሽ ገንዘብ በስምህ ስላበደረ እኔ በመንግሥተ ሰማይ ጽድቅን አበድሬው የዘላለም ሕይወትን አጎናጽፈዋለሁ። እስከ 10 ትውልድ እምረዋለሁ። ከቤተ ክርስቲያን የተቀበረውን ከመከራ ነፍስ አድነዋለሁ። ኢየሩሳሌም ሄዶ ከኔ መቃብር እንደተቀበረ አድርገዋለሁ። ያለ ንስሐ ያለ ወቀሳ ሳይኖርበት ስለ አንተ መንግሥተ ሰማይን አወርሰዋለሁ። እስከ 55 ትውልድም እምረዋለሁ። ቤተ ክርስቲያንህን ከታነጸበት ስምህ ከሚጠራበት መታሰቢያ ከተደረገበት የተአምርህ ዜና ከሚነገርበት የገድልህ መጽሐፍ ተነቦ ከሚተረጎምበት ቦታ እኔ በረድኤት ከዛ አገኛለሁ። የገድልህን መጽሐፍ ከሚነበብበት ተአምርህ ከሚነገርበት መናፍስተ ርኩሳን አጋንንት እንዳይደርሱ እልፍ አእላፍ መላእክትን ጠባቂ እረኞች ከዛ እኖራለሁ። ከዛ ቦታ ሰይጣናት የ80 ቀን መንገድ ያህል እንዲርቁ አደርጋለሁ። ከሩቅም ከቅርብም ወደ ቤተ ክርስቲያን የሄደውን ወደ መቃብር ኢየሩሳሌም እንደሄደ አድርገዋለሁ። 7 ዓመት ከመንፈቅ የዘነበውን ዝናብ የሚያህል ጸጋ ክብር እሰጠዋለሁ። እስከ 55 ትውልድ እምረዋለሁ። ወደ ቤተ ክርስቲያንን ለመሄድ አስቦ የሕመም ችግር ገጥሞት በእርጅና ቢቀር መንገድ ጀምሮ ቢመለስ ከቤተ ክርስቲያን ደርሶ በአፉ እንደተሳለመ ቆጥረዋለሁ። ክብሩም ከቤተ ክርስቲያን ደርሰው ከሳሙት እኩል አደርገዋለሁ። እስከ 12 ትውልድ እምረዋለሁ። በበዓል ዕለት በየወሩ በየወሩ በቤተ ክርስቲያን የሚያገለግለውን ሰው ይልቁንም መስከረም 1 ቀን፣ መስከረም 2 ቀን፣ ሚያዝያ 15 ቀን፣ ሰኔ 30 በመሐሌት በእጁ እያጨበጨበ በእግሩ እያሸበሸበ በጽናጽን በከበሮ ያገለገለ ሰው ቢኖር እኔ የመላእክትን ምስጋና አሰማዋለሁ። ሄሮድስ እንዳስፈጃቸው ሕፃናት ምስጋና ቆጥርለታለሁ።
በመስማቱም አጥንትን የሚያለመልም ነፍስን የሚያስደስትን የመላእክትን ምስጋና አሰማዋለሁ። ቅዱስ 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 እያሉ እንደሚያመሰግኑኝ እንደ መላእክት ምስጋና አድርጌ እቀበለዋለሁ። ነፍሱ ከሥጋ ተለይታ በምትወጣ ጊዜ መላእክት አጅበውት በፊት በኋላው በቀኝ በግራ ሆነው የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። አቤቱ ጌታዬ እኔ ባሪያ ነኝ፣ ባሪያ የሴት ባሪያም ልጅ ነኝ እያሉ ሊቃነ መላእክት ከእኔ ዘንድ እንዲያመጡት አድርገዋለሁ። እስከ 55 ትውልድም እምረዋለሁ። በስምህ የታመመ ቢጠይቅ ያዘነ ቢያረጋጋ በባሕሪ አባቴ በአብ በባሕሪ ሕይወቴ በመንፈስ ቅዱስ ፊት አረጋግቼ ያለ ወቀሳ ያለ ከሰሳ ገነት ከተከፈተበት እረፍት ከተደፈነበት ያለ ፍርሃት አገባዋለሁ። በቅዱሳን አገልጋዮችም ጎን አኖረዋለሁ። እስከ 7 ትውልድም እምረዋለሁ። የገድልህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ ተነቦ ሲያበቃ ገበታውን የሳመ ሲነበብም ቃሉን የሰማ ስሙን በሕይወት መጽሐፍ በአምደ ወርቅ በጽድቅ ቀለም እጽፈዋለሁ። ያለ ወቀሳ ያለ ከሰሳ ከቅዱሳን አገልጋዮቼ ጋራ በቀኝ አቆመዋለሁ። የገድልህን መጽሐፍ በተሳለመ ፈንታ መንበረ መንግስቴን አሳልመዋለሁ። እስከ 55 ትውልድም እምረዋለሁ። የገድልህን መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት ማየ ዮርዳኖስ አደርገዋለሁ። የገድልህን መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር እስከ 80 ዓመት የሰራውን ኃጢአቱን አስተስርይለታለሁ። ወንዱን የ40 ቀን ሴቷን የ80 ቀንም ሕፃን አደርገዋለሁ። እኔ በተጠመቅኩበት ማየ ዮርዳኖስም እንደተጠመቀ ይሆናል። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ በጽኑ እምነት ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ ቢረጫቸው ወይም ቢጠጣ ፈጥኖ ከደዌ ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚያ ቤት በረከትን እመላበታለሁ። ተድላ ደስታ ከዛ ቤት አሳድራለሁ። የእህል ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አላመጣበትም። በአንተ ስም ለታረዘ ያለበሰ ሰው ቢኖር በጻድቃን በሰማዕታት ፊት በሰው እጅ ያልተሰራ የእሳት ላንቃ የመሰለ የብርሃን ልብስ በመላእክቶች ፊት በግልጽ አለብሰዋለሁ። ያለ ወቀሳ ያለ ከሰሳ ከአንተ ጋር ወደ መንግሥተ ሰማይ አገባዋለሁ። እስከ 13 ትውልድ እምረዋለሁ። በበዓል ዕለት ለተራበ ያበላ ሰው ቢኖር 1000 ዓመት በተፈጸመ ጊዜ ዓለምን በማሳልፍበት ጊዜ ከአንተ ጋራ በቀኝ አቁሜው በሰው እጅ ያልተጋገረ የሕይወት እንጀራ በለዋለሁ። በአንተ ስም ደግሶ በበዓልህ ዕለት ነዳያንን ስላጸገበ በጣም እወደዋለሁ። እኔ ከመስዋዕት ምጽዋትን እመርጣለሁና። በስምህ እንግዳ የተቀበለውን እንግዳ ሆኖ በነፍሱ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ። በቤቴም ጥላ ስር አሳርፈዋለሁ። ያለ ወቀሳ ያለ ከሰሳ ሰተት ብሎ ወደ መንግሥተ ሰማይ እንዲገባ አደርገዋለሁ። በባሕሪ አባቴ በአብ በባሕሪ ሕይወቴ በመንፈስ ቅዱስ ፊት ደስ አሰኘዋለሁ። እስከ 10 ትውልድም እምረዋለሁ። ደስ ብሎት በዓልህን ያከበረ ሰው ሁሉ በሰማያዊ አባቴ በአብ ማሕየዊ በሚሆን በመንፈስ ቅዱስ ፊት ደስ አሰኘዋለሁ። ያለ ወቀሳ ያለ ከሰሳ በሰማያውያን መላእክቶቼ ፊት ደስታዋ ከማያልቅ መንግሥተ ሰማያት አገባዋለሁ። ከሲኦል እሳትም አድነዋለሁ። በዓልህን ከሚያከብሩት ጋር እኔ አብሬያቸው እገኛለሁ። እስከ 55 ትውልድም እምረዋለሁ። ለቤተ ክርስቲያን ዕጣን፣ ሻማ፣ ልብሰ ተክህኖ፣ መጎናጸፊያ፣ መጋረጃ፣ ነጭ ስንዴ የሰጠ ቢኖር እስከ 55 ትውልድ እምረዋለሁ። በየወሩ በየወሩ በዓመት በዓመቱ ሳር አጭዶ በቤተ ክርስቲያን ውስጥ የጎዘጎዘ ቢኖር ጸሎቱን እሰማዋለሁ፣ ኃጢአቱንም ይቅር እለዋለሁ። እስከ 55 ትውልድም እምረዋለሁ። በቤተ ክርስቲያን ውስጥ በወሩ ሆነ በዓመቱ ሥጋዬን ደሜን የተቀበለ ሰው በባለሟልነት በሰማያዊት ኢየሩሳሌም እንዲቀርብ አደርገዋለሁ። እስከ 55 ትውልድም እምረዋለሁ። ሥጋዬን ደሜን መቀበል ያልቻለውን ሰው ለዝክርህ ከተደረገው ፍርፋሬ የቀመሰ እንደ ሥጋዬ ደም ያደርግለታለሁ። ፍርፋሪውን ባያገኝ እንጀራውን፣ ዳቦውን የተበላበትን ገበታ፣ ጠላው የተጠጣበትን ጽዋ በምላሱ ይላስ። እኔ ኢየሱስ ቃሌ በማይታበለው እንደ ሥጋዬ ደም ያደርግለታለሁ። ቤተ ክርስቲያን ከታነጸችበት ከተመሰረተችበት ቦታ ስምህ ከተጠራበት መታሰቢያ ከተደረገባት ሀገር ረሃብ፣ የውሃ መታጣት፣ አባር፣ ቸነፈር፣ የሰው መቅሰፍት፣ የእንስሳት ሞት አላመጣበትም። ፍጹም ተድላና ደስታ ጥጋብ በዛች ሀገር እመላባታለሁ። የዓለም ብርሃን እንደ ፀሐይ በክብረ ፈጣሪው ያበራ ተአምር አድራጊ የሆነ ንዑድ ክቡር መጥምቀ መለኮት ዮሐንስ ይህንን ሁሉ ቃል ኪዳን ከጌታችን ከኢየሱስ ክርስቶስ ቃል በሰማ ጊዜ በጣም ተደሰተና የእናቱን ጡት እንደ ጠባ ጥጃ ዘለለ። ከፈጣሪው ፊት ወድቆ ሰገደለትና እንዲህ በማለት አመሰገነው። አቤቱ ጌታዬ ሆይ፣ ቸር ከሚሆን ከባሕርይ አባትህ ከአብ ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ በእውነት ምስጋና ይገባሃል። መጠኔ አይደለ ኃጥእ በደለኛ ለመሆን ለእኔ ይህንን ሁሉ ክብር የሰጠኸኝ፣ ነገር ግን በቸርነት ሰውን በመውደድህ ነው እንጂ በበጎ ሥራዬ አይደለም። ዳግመኛም የዓለም ብርሃን እንደ ፀሐይ በፈጣሪው ክብር የተከበበ መጥምቀ መለኮት ዮሐንስ ጌታውን ፈጣሪውን እንዲህ አለው። ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ፣ መታሰቢያን የሚያደርግ ሰው ልጅ ባይኖረው መካን ቢሆን ምን ዋጋ ትሰጠዋለህ? አለው። ጌታችንም እንዲህ አለው፣ ልጅ ባይኖረው መካን ቢሆን የ55 ትውልድ ክብር ደርቤ እሰጠዋለሁ፣ ወደ ኋላው ትውልዱን ቆጥሬ ዘሩን አድንለታለሁ። ቤተ ክርስቲያን የታነጸችበት ቦታ እንደ ጽርሐ አርያም መንበረ መንግሥት ያደርግለታለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጁ ለዮሐንስ ይህንን ቃል ኪዳን ሰጥቶት 3 ጊዜ ስሞት ከሱ ጋር ወደ ሰማይ አረገ። ከዚህ በኋላ ንዑድ ክቡር መጥምቀ መለኮት 47 ዓመት በሆነው ጊዜ እንደ እንቅልፍ ሸለብታ ያለ ጻር ያለ ገአር ከዚህ ዓለም መከራ ሚያዝያ 15 ቀን አረፈ። በዕረፍቱ ዕለት ሰባቱ ሰማያት ተከፈቱ፣ ሰባቱ የእሳት መጋረጃዎች ግራና ቀኝ ተከፈቱ። የዮሐንስን ነፍስ ለመቀበል በአንድነታቸው እየተመሰገኑ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አስከትለው አብ ወልድ መንፈስ ቅዱስ ወደ መጥምቀ መለኮት ዮሐንስ መጡ። መላእክት፣ ሊቃነ መላእክት ሁሉ ክቡራን ነገሥታት ዳዊት፣ ሰለሞን፣ ሕዝቅያስ በገና እየደረደሩ መሰንቆ እየመቱ ነፍሱን ለመቀበል መጡ። ዳግመኛ መልከ ጼዴቅ ዘካርያስ አባቱ ስምዖን የብርሃን አክሊል በራሳቸው ደፍተው የወርቅ ጽና ይዘው እያጠኑ ነፍሱን ለመቀበል መጡ። የዕጣኑ ሽታ ከዚህ ዓለም ሽቶ 7 እጅ ይበልጥ ነበር። ያን ጊዜ በዕጣኑ መዓዛ ተመስጣ ነፍሱ ከስጋው ተለየች። በዛን ዕለት የታጠነው ዕጣን ከካህናተ ሰማይ ዕጣን ጋር አንድ ሆነ። መላእክት፣ ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት ስለ መጥምቀ ዮሐንስ ዕረፍት በአንድነት ያመሰግኑ ነበር። ነቢዩ ዳዊትም እንዲህ በማለት ያመሰግን ነበር። የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህንም ልጅ ነኝ። ዳግም በድንጋሌ ሥጋ በድንጋሌ ነፍስ በጸናች ንጽሕት ክብርት ወላዲተ አምላክ የሆነች እመቤታችን ማርያም ነፍሱን ለመቀበል መጣች። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉ እያዩአት ክብርት እመቤታችን በግልጽ ነፍሱን ተቀብላ ሳመቻት። ከዚህ በኋላ አብ ወልድ መንፈስ ቅዱስ የዮሐንስን ነፍስ ይዘው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እያመሰገኗቸው ወደ ሰማይ አረጉ። ነፍሱንም ከእርሳቸው ጋር አሳረጓት። በድኑን ደቀ መዛሙርቶቹ በንጹሕ ግምጃ ገንዘው በነቢዩ ኤልሳዕ መቃብር ቀበሩት። ይቅር የሚያሰኘንን ኃጢአታችን የሚያቃልልልን ይህ ንዑድ ክቡር ዮሐንስን የሰጡን ለአብ ለወልድ ለመንፈስ ቅዱስም ምስጋና እናቅርብ። አብን እናመስግነው፣ ወልድን እናክብረው፣ መንፈስ ቅዱስ እንለምነው ለዘላለሙ አሜን። የመጥምቀ መለኮት ቅዱስ ዮሐንስ ጸሎቱ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ንዑድ ክቡር የሆነ የእስክንድሪያው ሊቀ ጳጳስ አባ አትናቴዎስ እንዲህ ይላል። እናንተ የሕዝበ ክርስቲያን በወልድ ውሉድ በክርስቶስ ክርስቲያን ተብላችሁ በጥምቀት ከብራችሁ በወንጌል ያመናችሁ ሰው በሙሉ የንዑድ ክቡር መጥምቀ መለኮት ዮሐንስ ቤተ ክርስቲያንን ለመሳም የመጣችሁ የመጥምቀ መለኮት ዮሐንስን በዓል ለማክበር ቃል ኪዳኑን አምናችሁ የገድሉን መጽሐፍ ለመስማት የተሰበሰባችሁ ሁሉ እግዚአብሔር ፈጣሪያችን በክንፈ ረድኤቱ በምሕረቱ ጥላ ይሸፍናችሁ፣ አሜን። ወደ ዮሐንስ ቤተ ክርስቲያን መሳም ስትሄዱ ስማችሁ ወደ ቤታችሁ ስትመለሱም ቢሆን እግዚአብሔር አምላካችሁ ገደሉን ሜዳ አድርጎ መከራውን አርቆ በሰላም ይጠብቃችሁ፣ አሜን። እግዚአብሔር ንጉሣችሁ መዓቱን በምሕረቱ ቁጣውን በትዕግስቱ ያርቅላችሁ፣ አሜን። በሥጋችሁ ከሚመጣ መቅሰፍት ይሰውራችሁ፣ በነፍሳችሁም ከባሕረ ሲኦል ያድናችሁ፣ አሜን። እግዚአብሔር ጌታችሁ ዝናመ ምሕረቱን አዝንቦ እክለ በረከቱን ያወርድላችሁ፣ አሜን። እግዚአብሔር አምላካችሁ በመሬት የተዘራውን ፍሬ ያብዛላችሁ፣ አሜን። ከሥጋዊ ጠላት ከሰይጣን ፈተና ከሰይጣን ወጥመድ ከዲያብሎስ ግርማ አድኖ ያውጣችሁ ይሰውራችሁ፣ አሜን። እናንተ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት በሙሉ የሰዋችሁትን መሥዋዕት፣ ያጠናችሁትን ዕጣን፣ የጸለያችሁትን ጸሎት፣ የለመናችሁትን ልመና እግዚአብሔር አምላካችሁ ወዶ ሰምሮ በብሩህ ገጽ የሚቀበላችሁ ይሁንላችሁ፣ አሜን። የአዳምና የሔዋን የነቢያትና የሐዋርያት ሀብቱና በረከቱ ይደርባችሁ፣ አሜን። የጻድቃን የሰማዕታት ረድኤት ይጠብቃችሁ፣ አሜን። የመላእክት ኃይላችሁ ይስፈንባችሁ። ጌታችን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ንጽሕት ክብርት ልዕልት ወላዲተ አምላክ የሆነች ማርያም በረከት ልመና አማላጅነት አላባሽ ጋሻ ሆኖ በዚህ ዓለም ከሥጋ መከራ ጠብቆ በነፍሳችሁ መንግሥተ ሰማያትን ያወርሳችሁ፣ አሜን። የንዑድ ክቡር መጥምቀ መለኮት ዮሐንስ በረከት ረድኤት አማላጅነት ከመጥምቀ መለኮት ዮሐንስ ቤተ ክርስቲያን ውስጥ በተሰበሰባችሁ በሙሉ በትልቁም በትንሹም በባለጸጋውም በድሃውም ላይ በቄሱም በዲያቆናቱም ላይ የሥላሴዎች ቸርነት የድንግል ማርያም አማላጅነት የመጥምቀ መለኮት የቅዱስ ዮሐንስ ጠባቂነት አይለያችሁ፣ አሜን። እግዚአብሔር ፈጣሪያችሁ ከሚያመጣው መከራ ሁሉ ያድናችሁ፣ አሜን። የእኛን ጥፋት፣ የእኛን መከራ፣ የእኛን ሞት በከንቱ እንድንጠፋ የሚፈልግ ሁሉ እርሱ በከንቱ ይጥፋ። ስም አጠራሩ አይታወቅ፣ የስሙ አጠራር ከገጸ ምድር ይደምሰስ ለዘላለሙ አሜን። ልመናው አማላጅነቱ የመጥምቀ መለኮት ዮሐንስ ረድኤት በረከት በቅዱሳን ልጆች ላይ ለዘላለም ይደር፣ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የመጥምቀ መለኮት የቅዱስ ዮሐንስ መልኩን እናሰማለን። አቤቱ አምላኬ እግዚአብሔር ሆይ፣ በቃለ ወንጌልህ ለምኑ ይሰጣችኋል ብለሃልና በቅዱስ ዮሐንስ አማላጅነት አምኜ ከሥጋና ከነፍስ ቁስል እድን ዘንድ ስጸልይ ይህ የልመናዬን ቃል አድምጥ። ጩኸቴንም አስተውል፣ ንጉሴና ጌታዬ እግዚአብሔር ሆይ። ሁልጊዜ በማለዳ በፊትህ ቆሜ የምትሰጠኝን ለመቀበል እነሆ የወዳጅህ መጥምቀ መለኮት ቅዱስ ዮሐንስ የመልክህ ምስጋናን ማቅረብ እጀምራለሁ። የአምልኮት ፍቅሩ ሐቅለ ሕሊና በሚያቃጥል በእሳታዊ እግዚአብሔር ስምና ይህ ከንቱ ሰነፍ ዓለም በአማላጅነት ድንቅ ጥበቡ በምትፈውስ በሁለት ወገን ድንግል በምትሆን አምላክን በወለደች በድንግል ማርያም ስም ጽልመተ አበሳን የምታስወግድ የብርሃን መቅረዝ ቅዱስ ዮሐንስ ሆይ፣ ቸርነትህን እመሰክር ዘንድ አዋጅ ነጋሪ ቅዱስ አንደበትህ በአየረ ሰማይ በልዕልና ጎልቶ ይሰማ። ቅዱስ ዮሐንስ ሆይ፣ አዋጅ ነጋሪ በሆነ በቅዱስ አንደበትህ የንስሐ ትምህርተ ስብከት ከሰዎች ላይ የኃጢአት ሸክምን እንዳስወገድክ ከእኔም ከአገልጋይ ላይ የሚያሰቃየኝን ጽኑ የኃጢአት ክምር አስወግድልኝ። ያለ ርኩሰት በቅድስና ሕግ ለተፈጸመ ጽንሰትህና በወርሃ ሰኔ በ30ኛው ዕለት ለሚከበር ልደት ሰላምታ ይገባሃል። የሰማይ ደመናን ታዝ ዘንድ ስልጣን የተሰጠ መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ በልቤ ውስጥ ተሰብስበው በአንድነት ወደ ተከማቹት ሕዋሳቶቼ የጥበብ እንጀራንና ሰማያዊ መናን አዝንብልኝ። በመወለድህ ሰው ሁሉ ደስ ይለዋል ተብሎ ተነግሮልሃልና ቅዱስ ዮሐንስ ሆይ እኔ ወዳጅህ በቅድስና የጸነሰች እናትህ ቅድስት ኤልሳቤጥን አባትህ ቅዱስ ዘካርያስን በፍቅር አስባቸዋለሁ። መስከረም 26 ዕለት ጽንሰት፣ ሰኔ 30 ዕለት ልደት በመሆናቸው እሊህን ዕለታት በደስታ ዘክራቸዋለሁ። ጸጋና ሞገስን በተመላ በቅዱስ ገብርኤል አንደበት ለተመሰገነ ለስምህ አጠራር ሰላምታ ይገባል። ስለ ክፉ መሪር ሀኬቷ ይህችን ከንቱ ዓለም የናቅ ቅዱስ ዮሐንስ ሆይ እጅግ የበዛ የኔን በደልና የሥጋ ለባሽ ፍጡራንንም አበሳ ሁሉ ትደመስስ ዘንድ ቅድስት ጸሎት ወደ ሰማይ ትውጣ። ጸጋውንና ግርማ ሞገስን በተጎናጸፈ በቅዱስ ገብርኤል ብስራት የተጸነሰ ቅዱስ ዮሐንስ ሆይ የኃጢአት ደሞዝ ሞት ነውና እኔ ባሪያ በኃጢአት ታስሬ እንዳልሞት አስበኝ። ምስጋና ለሚገባው ለራስ ጸጉርህና እንደ ሞፈር እንጨት ለተቆረጠ ራስ ሰላምታ ይገባል። የመጥቅዕና የአበቅቴ መጀመሪያ ርዕሰ አውደ ዓመት ቅዱስ ዮሐንስ ሆይ ቅዱሳን መላእክትና ሐዘንተኛዋ መዋቲ ሰውን የሚያስደስት ጥዑም የጽድቅህ ዜና መብል ከጥዑም የጽድቅህ ዜና መብል ከጥዑም የጽድቅህ መጠጥ ጋራ እኔን ሕሙም በሽተኛ አገልጋይህን ይፈውሰኝ። ቅዱስ ዮሐንስ ሆይ መስከረም 1 ቀን የዓመታት የአውርሃና የዕለታት መጀመሪያ ትሆን ዘንድ የተሾምክበት ዕለት በመሆኑ ይህ የአውደ ዓመት ዕለት ሳስብ እደሰታለሁ። ቅዱስ አንገትህን በርጉም ሄሮድስ ተቆርጦ ያረፈበት መስከረም 2 ቀን ሳስብ ደግሞ አለቅሳለሁ። ነገር ግን ሞትህ ክብርህ ስለሆነ የምጽናናን አገልጋይህ በሰላም በጤና ከዓመት ወደ ዓመት እሸጋገር ዘንድ በጸሎትህ እርዳኝ። እንደ አምላክ እንደ ኤሎሄ ለሚያደለድል ብሩህ ጸዳል ፊትህ ሰማያዊ ብርሃንም ለከበባቸው ቅንድቦች ሰላምታ ይገባል። በምስራቅ ገነት የተተከለች የምስራቅ ተክል መዓዛ የሆንክ ቅዱስ ዮሐንስ ሆይ ጸዳሉ እስኪያስደንቅ ድረስ ውበቱ በዘላለማዊ የሆነ የፊትህ ሞገሳዊ ቅላት በፊቴ ላይ ይበዛ ዘንድ እለምንሃለሁ። የገነት ተክል ሽቶ ቅዱስ ዮሐንስ ሆይ እኔ ባሪያ የዚህ ከንቱ ዓለም መዓዛ አላስደሰተኝምና አንተ በምትኖርበትና የጽድቅ መዓዛ ሽቶ ባለበት ገነት ውስጥ እንድኖር ለምንልኝ። ብሩሃት ለሆኑ ሁለት ዓይኖችና በአንድነት ላሉ ሁለት ጆሮች ሰላምታ ይገባል። ቅዱስ ዮሐንስ ሆይ ትጉህ መልአክ ሊቀ መላእክት ቅዱስ ራጉኤልና ጻድቅ ኢዮብ መለኮትን ሊያጠምቁ ቢወዱና ቢተጉም የባሕርይ አምላክ ነዳዲ እሳት ኢየሱስ ክርስቶስን ያጠምቁ ዘንድ አልተቻላቸውም። የብርሃናት አለቃ ሊቀ መላእክት ቅዱስ ሩፋኤል በትጋቱና ጻድቅ ኢዮብም በጽድቁ እንዲያማልዱኝ እማጸናቸዋለሁ። ዳግመኛም ከነሱ ይልቅ እሳተ መለኮት ጌታን ለማጥመቅ የታደልክ ቅዱስ ዮሐንስ ሆይ እኔን አገልጋይህን በማየ ንስሐ ታጥበኝ ዘንድ እለምንሃለሁ። በምድረ በዳ የንስሐ ትምህርት ስብከትን እያስተማርክ ሳለ በፀሐይ ሐሩር ለጠወለጉ ጉንጮችህ መንታ ለሆኑ አፍንጫዎች ሰላምታ ይገባል። እልዋ የተባለ የሽቶ አይነት ስም ያለ ቅዱስ ዮሐንስ ሆይ እንደ ብዙ ምርኮ ደስ የሚያሰኝ ቃል ኪዳን የመላእክትን ልብና የሰውን ሕሊና በሐሴት ይመላል። በዮርዳኖስ በረሃ ስለ ሃይማኖት የተንከራተተ ቅዱስ ዮሐንስ ሆይ እኔም በቅድስት ተዋሕዶ ሃይማኖት እጸና ዘንድ እርዳኝ። የፍጡራን ከንቱ ሐሳብ ለለወጡ ከናፍሮችህና የበጸል ምግብን ላልቀመሱ አፍ ሰላምታ ይገባል። ወርቅም የምታስንቅ እንቁ ባህሪ ቅዱስ ዮሐንስ ሆይ በሁለት ወገን በስጋም በሐሳብም ድንግል የምትሆን እመቤታችን ቅድስት ድንግል ማርያም አምላክን ጸንሳ ሳለች በጎበኘቻችሁ ጊዜ በእናትህ ማኅፀን ሆነ ለልጇ ለባሕርይ አምላክ ለኢየሱስ ክርስቶስና ለክብርት እናቱ ለወላዲተ አምላክ ሰገድክ። እክለ አበሳን ያልቀመስክ ቅዱስ ዮሐንስ ሆይ ድንግል ማርያም ጌታን በማኅፀኗ ተሸክማ ከእናትህ ከቅድስት ኤልሳቤጥ ጋር እጅ ሲነሳሱ ለአምላክህ በደስታ እየዘለልክ እንደሰገድክ እኔም ባሪያ ለፈጣሪ አዘወትሬ እሰግድ ዘንድ እንድተጋርዳኝ። ሳቅ ስላቅ ላለመዱ ጥርሶችህና የመዘበት ከንቱ የዋዛ ቃልን ላልተናገረ አንደበት ሰላምታ ይገባል። ኃላፊ ወርቅን የናቀ ቅዱስ ዮሐንስ ሆይ የክቡር በዓልህ የምስጋና እምቢልታ በተነፋ ጊዜ ነጎድጓድን ያመጣል፣ መብረቅንም ያስከትላል። ቅዱስ ዮሐንስ ሆይ በየወሩ በሁለተኛ ወይንም በ30ኛው የበዓልህ ዕለት ብቻ ሳይሆን ዘወትር ቅዱስ ዮሐንስ ቅዱስ ዮሐንስ እንድልህ በእኔ በአገልጋይህ ላይ ፍቅርህን አሳድርብኝ። አነጋገሩ ላማረና ለተወደደ ቃል እሳተ ላህቡም ለሕሙማን ፈውስን ለመስጠት በሚያስደስት እስትንፋስ ሰላምታ ይገባል። የእግዚአብሔር ባለሟል ቅዱስ ዮሐንስ ሆይ የቃል ኪዳንህ ወርቅ ለድሃ መዝገቡ ለሰነፍም ጥበቡ ነው። በፈውስ ጥበብህ ለሕሙማን ደስታን የምታጎናጽፍ ቅዱስ ዮሐንስ ሆይ እኔ ባሪያ በሀብለ ኃጢአት ታስሬ እንዳልሞት በቃል ኪዳንህ በከበረው እስትንፋስህ ያደረብኝን ጽኑ ሕመም እፍ ብለህ ሰውነቴን ትፈውስ ዘንድ እማጸናለሁ። ጥዑም ቃል ለሚፈስበት ጉሮሮህ ዳግመኛም በምስጋና ማኅተብ ለተሸለመ አንገት ሰላምታ ይገባል። የወይነ ጋዲ ፍሬ ቅዱስ ዮሐንስ ሆይ የአመፃ ንጉሥ ጠላት ሄሮድስ አንገትህን ባስቆረጠ ጊዜ ወላጅ አባትህ ቅዱስ ዘካርያስ ምንኛ አዝኖ ኖሯል። በአየር ላይ እየተዘዋወርክ ለማስተማር ትችል ዘንድ እንደ መላእክት ክንፍ የተሰጠ ቅዱስ ዮሐንስ ሆይ የዚህ ዓለም ኑሮ ከንቱ እንደሆነ አምኜ እንድከተልህ ለእኔ ለወዳጅህ ወደ ፈጣሪ የምበርበት ክንፈ ጸጋን በልቤ ውስጥ ፍጠርልኝ። የዚህ ዓለም ኃላፊ የደስታ ቀንበር ለጣሉ ትከሻዎችህና የግመል ጸጉርን ልብሱ ላደረገች ጀርባ ሰላምታ ይገባል። የተስፋና የበረከት መዝገብ ድንግል ቅዱስ ዮሐንስ ሆይ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር የነበረና የሚኖር ኢየሱስ ክርስቶስ የአንተን ክብር በነገራቸው ጊዜ ቅዱስ ያዕቆብ ተደሰተ። ኬፋ የተባለ ቅዱስ ጴጥሮስን በሐሴት ተመላ። የመንግሥተ ሰማያት መዝገብ ቅዱስ ዮሐንስ ሆይ እኔ ከቤተሰቦች ጋር ከቅድስና ሕይወት ተምረን በመንግሥተ ሰማያት ዘንድ መንፈሳዊ ሕይወትን እያሰብኩ እለምንሃለሁ። የጸጋ አዝመራ ነዶዎቹን ላቀፉ ደረትህና እንደ ትከሻ ለሚያምር ሕጽንህ እቅፍህ ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ ከአምላክ ተሰጥቶ ቅዱስ ያዕቆብ ከጻፈውና አምላክ ከሰጠህ ቃል ኪዳንህ አንዱ ከሚጎድል ሰማይና ምድር ቢያልፍ ይቀላል የጸጋና የበረከትን ነዶ የምትሰጥ ቅዱስ ዮሐንስ ሆይ ከእኔ ከአገልጋይህ የጌታዬና የአምላኬ የኢየሱስ ክርስቶስ የመዳን ጸጋው እንዳይለየኝ በጸሎትህ በአማላጅነትህ እርዳኝ። የኃጢአት አዘቅትን ላልቆፈሩ እጆችህና በአምላክ ራስ ላይ ለረበበ ላረፈ ክንድ ሰላምታ ይገባል። ይገዛልህ ዘንድ አውሬ ሰይጣንን በስልጣነ ጸጋ የምታስር ሞገስን የተመላ ቅዱስ ዮሐንስ ሆይ አቤቱ የጥበበኛ ሰው ምሳሌ ይሆን ዘንድ ንጹሕ ሕሊናን ቅን ልቦናን በጸሎት አድለኝ። በተሰጠ ስልጣን አራዊትን የምታስር ቅዱስ ዮሐንስ ሆይ በዚህ ዘመን የሰው ልጅ ሀኬት ከአራዊት ባህሪ ብሷልና የሰው ልጆች ሁሉ ከሀኬት ከክፋትና ከተንኮል ይርቁ ዘንድ መልካም ልቦና እንድትሰጣቸው እኔ አገልጋይህ እለምንሃለሁ። እንደ ሌላው ቅዱስ አካልህ ለተዋቡ ክቡራን ክንዶች በአንድነት ለበቀሉ ክርኖችም ሰላምታ ይገባል። የሚያስደንቅ የአምላክህን ድምፅ አዘወትረ የምትሰማ የእግዚአብሔር መልእክተኛ ቅዱስ ዮሐንስ ሆይ የደስታ መልእክተኞች ክብርህና ቸርነትህን በየመልኩና በየክፍሉ ካንተ ጋር ታዘው ወደ እኔ ይምጡልኝ። የእግዚአብሔርን ጎዳና ጥረጉ አዘጋጁ ብለህ በምድረ በዳ ያስተማርህ ቅዱስ ዮሐንስ ሆይ እኔ ባሕሬ ዮርዳኖስ በሚፈልቅ ማየ አእምሮ ሰውነቴን ታጥብ ዘንድ እለምንሃለሁ። በሰራዊተ ሰማይ የሚመሰገን እግዚአብሔር ላመሰገነው ቅዱስ መሃል እጅህና በዮርዳኖስ ውሃ ያጠምቁት ዘንድ እሳተ መለኮት መድኃኔ ዓለም ክርስቶስን ለዳሰሱ እጆች ሰላምታ ይገባል። ቅዱስ ዮሐንስ ሆይ ከሕሊናው በፈሰሰ ደስ የሚያሰኝ የእውቀት ውሃ ይቀድሰኝና በመንፈሱም ያነጻኝ ዘንድ ወደ መምህር ወደ ኢያሱ ጸልይልኝ። መለኮት የዳሰሰ ቅዱስ ዮሐንስ ሆይ ሰዎችን ለመርዳት የተፈጠርክ ነህና የእኔ ወዳጅህን ሕማም በፈውስ ረድኤት እንድትዳስስልኝ እለምንሃለሁ። እንደ ዳርቻማ ስፍራ በእጅህ ጫፍ በሚገኙ ጥፍሮችና የደስታ ምንጣፍን ለማይሻ ጎን ሰላምታ ይገባል። የክርስቲያን እምነት መርከብ የምትቀዝፍ ጠቢበ ሃይማኖት ቅዱስ ዮሐንስ ሆይ ከኃላፊው የሰው ልጅ ትውልድ ውስጥ ይቅርና ፈጣሪ እንደተናገረው ሱራፊ የተባለው መልአክ ስንኳ በሰማይ በክብር አይተካከለውም። የቅዱስ እግዚአብሔር ቃልን በሰው ልቦና የምትዘራ ቅዱስ ዮሐንስ ሆይ በእኔና በቤተሰቤ ላይ የሃይማኖት ፋናን እያበራ ለመንግሥተ ሰማያት ታበቃን ዘንድ እማጸንሃለሁ። ስርዓትንና ሕግን ለመረጠ ሆድህና ከበቀል ከክፋት ለራቀ ልብ ሰላምታ ይገባል። እንደ ኖህ ተረፈ አበው ተብላ የምትጠራ ንጹሕ የአረጋውያን አበው ምትክ መጥምቀ መለኮት ቅዱስ ዮሐንስ ሆይ ብዙ የስቃይና የመከራ ወንዞች በአንድነት መልተው ቢፈሱ እንኳ ከእኔ ከወዳጄ ዘንድ የፍቅርህን እሳት ፈጽሞ ሊያጠፉት አይቻላቸውም። ከቂም በቀልና ከኃጢአት የነጻ ቅዱስ ዮሐንስ ሆይ ባልንጀራህን እንደ ራስህ አድርገህ ውደድ፣ ጠላትህንም አፍቅር በተባለ ሕገ እግዚአብሔር መሰረት እግዚአብሔር ፍቅር መሆኑን የምረዳው ይህንን ፈጽሜ ስገኝ ነውና እኔ ፍጡራን የሆኑ የሰው ልጆችን ሁሉ እንድወድ በፍቅርህ ጎዳና ምራኝ። ከአምላክ ልቦና ጋር ለሚስማማ ኩላሊትህና ሳይቅበዘበዝ በጸጥታ ለሚኖር ሕሊና ሰላምታ ይገባል። ዓለምን የናቀ ንጹሐ ግብር ቅዱስ ዮሐንስ ሆይ በተጋድሎ የስቃይ ግብረ ሕማም አንተን የሚመስለው የሰማዕታት ሹም ተርቢኖስ የተባለው የመንፈስ ወንድምህ ሊቀ ሰማዕታት ነው ቅዱስ ጊዮርጊስ ጋር እኔን በቅድስት ተዋሕዶ እምነቴ እንድጸና በአማላጅነታችሁ ትረዱኝ ዘንድ እለምናለሁ። የሥጋ መሸፈኛ ለጋረደው ንዋየ ውስጥህና እግዚአብሔር በእጁ ለሠራው አንጀትህ ሰላምታ ይገባል። ጥበብና አእምሮን የተመላ ቅዱስ ዮሐንስ ሆይ ፍጹም የተዋቡ የደንጊያ ሕንፃ ቤቶችን ንቀህ በዱር በገዳም የመኖር ገአር እንደምን አላደከምህምን? ጥበብና አእምሮን የተመላ ቅዱስ ዮሐንስ ሆይ የጥበብ መጀመሪያ እግዚአብሔርን በመፍራት እኖር ዘንድ በአማላጅነት እርዳኝ። የዘላለም አምላክ የኢየሱስ ክርስቶስን ግብረ ጥበብን የሚያመሰግን እንብርትህና የማስተዋል ትጥቅን ለታጠቀ ወገብህ ሰላምታ ይገባል። በሃይማኖት ከነ ቅዱስ ቂርቆስ ወገናቸው የሆንክ የእግዚአብሔር ቅዱስ ዮሐንስ ሆይ በተሰጠህ እውነተኛ ቃል ኪዳንህ ታምኖ ንስሐ የገባ ሽፍታ ስንኳ ዳግም ሞት ፈጽሞ ይድናል። የሃይማኖት ዝናርን የታጠቀ ቅዱስ ዮሐንስ ሆይ በባህሪ ገድላቸው አንተን የሚመስሉ እነ ቅዱስ ቂርቆስ ስለ ሃይማኖት ብለው ባለፉት የመከራ ፍኖተ ገድል ሳልፈራ ጸንቼ እንድጓዝ እኔ ልጅህን የሃይማኖት ዝናርህን አስታጥቀኝ። በተወደደ የምስጋና ቃሉ መሐሌት ለከበሩ ጭኖች ዳግመኛም ለጽኑዓት ጉልበቶች ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ የአምላክ የኢየሱስ ክርስቶስን ምስጋና ከጠዋት እስከ ማታ ሳታቋርጥ የምታመሰግነው አንተ ፈጣሪውን አዘወትሮ የሚያመሰግነውን ሊቀ መላእክት ቅዱስ ራጉኤልን ትመስላለህ። ዝንጋኤ በሌለው ልቦና ፈጣሪን ለማመስገን የተመረጥክ ቅዱስ ዮሐንስ ሆይ ፈጣሪን ለማመስገን እችል ዘንድ አዲስ ልቦናን በአማላጅነት ትፈጥርልኝ ዘንድ እለምንሃለሁ። በበረሃ ውስጥ በብቸኝነት ለኖሩ እግሮችና ያለ ድካም ሳያቋርጡ በመመላለስ ለጸኑ ተረከዞች ሰላምታ ይገባል። የበደልን ትቢያ የምትበትንበት ኃይል አውሎ ነፋስ ቅዱስ ዮሐንስ ሆይ ያንተን ነገር ማሰብ ሕሊናዬን ማረከው፣ የፍቅር እሳትም ልቤን እንደ ሰማ ቀለጠው። በተሰጠህ የጸጋ አምላክነት ስልጣን የኃጢአትን በደል እንድታጠፋልኝ የአንተን ፍቅር በውስጤ ሳወጣ ሳወርድ በፍቅር ጸንቼ እንድኖር ቅዱስ ዮሐንስ ሆይ ኃጢአትን ከኔ ከወዳጅህ ላይ ለማስወገድ በፍቅር ጎዳና ወደ ፈጣሪ ምራኝ። ዘወትር በትጋት ለሚቆሙ ለጽኑ እግሮች መረገጫና የአእዋመ ሥጋ ጫፎች ለሆኑ ጣቶች ሰላምታ ይገባል። የባሕርይ አምላክ የኢየሱስ ክርስቶስ መልእክተኛ ቅዱስ ዮሐንስ ሆይ ለአንተ በተሰጠ የእውነት ቃል ኪዳን ምክንያት ብዙዎች ያለ ብርና ወርቅ በእፍኝ ውሃና በሁለት ትንሽ ሳንቲም ምጽዋት መንግሥተ ሰማይን ይወርሷታል። ከተሰጠ ቃል ኪዳን የተነሳ በእፍኝ ውሃ ምጽዋት መንግሥተ ሰማያትን የምታሰጥ ቅዱስ ዮሐንስ ሆይ፣ እኔ ወዳጄ የጌታን ቃል በመፈጸም መንግሥተ ሰማይ ወራሽ እንደሆነ አብቃኝ። ጽዱላት ለሆኑ የእግሮች ጥፍሮችና ለተዋበ ጽኑ ቁመትህ አቋቋምህ እልል እያልኩ የምስጋናዬን ሰላምታ አቀርብልሃለሁ። ለስምህ ጸጋና ሞገስ የተሰጠው የክርስቶስን መከራ መስቀል የተሸከምክ ቅዱስ ዮሐንስ ሆይ፣ ኦፈነድ እንደሚሰኝ የእሳት ክንፎች እንዳሉት እንደ ቅዱስ ራጉኤል አምላክህን ለማመስገን በዙፋኑ በስተቀኝ በመንበሩ አጠገብ የምትቆም አንተ ነህ። በክርስቶስ ደም የከበረ መከራ መስቀሉን የተሸከምክ ቅዱስ ዮሐንስ ሆይ፣ እኔ ወዳጅ በዚህ ዓለም ሳለሁ በሃይማኖት የጸና ዘንድ እርዳታ እንዳይለየኝ ሊቀ መላእክት ቅዱስ ዑራኤልንም ከእኔ ሳይለይ በክንፈ ረድኤቱ እንዲጠብቀኝ እለምናለሁ። በጣፋጭ ምስጋናና በጥዑም ዝማሬ ለከበረ መልክህና በብሩህ የሰማይ ደመና ድንኳን ውስጥ ለተጋረደ የቅድስት ነፍስ ዕርገት ሰላምታ ይገባል። ወራውሬ ከተባለ ጻዕዳ ዕንቁ ይልቅ የከበርክ ቅዱስ ዮሐንስ ሆይ፣ ምድር አፏን ከፍታ የዋጠቻቸው እኩያን የቆሬ ልጆች ወዳሉበት ጠላቶችን አውርዳቸው። በንጽህና ከወርቅና ከዕንቁ ይልቅ የጠራ ቅዱስ ዮሐንስ ሆይ፣ ፍጹም በሆነ እምነት ፈጣሪህን የተማመነ አንተን በአማላጅነት አምኖ የለመነ ጠላቶቹ ሁሉ እንደ ጢስ ተነው ይጠፋሉና የእኔም የወዳጅን ጠላቶች ከእኔና ከቤተሰብ ይርቁ ዘንድ የማስተዋል ፍቅርንና መልካም የሰላም ልቦናን እንዲያገኙ ማጸናለሁ። በንጹሐ ግንዘተ ሥጋ ለተገነዘ ለቅዱስ በድነ ሥጋ ዳግመኛም የሰማይ ብርሃን ከዋክብት ጌጥን ለተሸከመ መቃብር ሰላምታ ይገባል። ጣፋጭ ፍሬን ያፈራ የገነት ተክል መልካም ዛፍ ቅዱስ ዮሐንስ ሆይ፣ ይህን ያንተን የመልክህን ስም የሚንቅና የሚያቃልል ፍጡር በሰውና በመላእክት አፍ ተለይቶ የተወገዘ ይሁን። የቅድስት ፍሬ መዓዛን ያፈራ ቅዱስ ዮሐንስ ሆይ፣ የንጽህናን ሰላማዊ ፍሬ መገብ ዘንድ ደስ እንዲያሰኝ የምለምነውን ሁሉ እንዲፈጽምልኝ የሥራዬንም ትርፍ እጥፍ ይሆንልኝ ዘንድ ቅዱሳን መላእክትም አብረውኝ እንዲቆሙ እኔ የአንተ ወዳጅ የአማላጅነትህን ጸጋ እማጸናለሁ። በአራት ሱባኤ ልክ የእያንዳንዱን የመልክህን ስም እየጠራው በመቁጠር እነሆ ልዩ የምስጋና እጅ መንሻን 28 ጊዜ ለመልክ አካል ሁሉ አቀረብኩልህ። መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ የወንጌል ጉባኤ መለከት ከሚሆን ከወዳጅ ከቅዱስ በርተሎሜዎስ ጋር ሆነ የሁላችን ጌታ የባሕርይ አምላክ ኢየሱስ ክርስቶስ በወንጌላዊት አውደ ምሕረት ጸሪቀ መበለት እንደተቀበለ ሁሉ የእኔንም ይህን ያቀረብኩልህን ልመና ተቀበለኝ። በተሰጠ ቃል ኪዳን በክቡሩ አማላጅነት ልመና በቅዱስ ማየ ጸበልህ የገላዬን ቁስል የምትጠግን የሕሊናዬን ሕመም የምትፈውስ ቅዱስ ዮሐንስ ሆይ፣ የነፍሴንም ቁስል በቃል ኪዳን ፈውሰ እኔን ባሪያህን ለመንግሥተ ሰማያት አብቃኝ። አሜን። የሰራዊት ጌታ እግዚአብሔር ሆይ፣ ስለኛ ወደ አንተ በሚቀርበው የቅዱስ ዮሐንስ አማላጅነት ልመና እንድን ዘንድ የአገልጋይ የቅዱስ ዮሐንስን ስም በምስጋና እንድንጠራ ፈቅደህ ርቱዕ አንደበትን ስለሰጠህን አቤቱ እናመሰግንሃለን። አቤቱ እናከብርሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስምህ እናመሰግንሃለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የነገስታት ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተስ በምንጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ለዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን።